Description ላይ ያለው link አንዴ ስትነኩት በዚህ መልኩ ይመጣላችኋል። እዚህ ጋር team የሚል አለ። ሰዎችን invite በማድረግ የተለያዩ ኮሚሽኖችን የምታገኙበት ነው። Survey የሚል አለ። እዚህ ጋርም የተለያዩ ነገሮች አሉ። ሁሉንም ነገር አብረን የምናይ ይሆናል። Home የሚለው ላይ መጀመሪያ እንደገባችሁ በዚህ መልኩ ነው የሚመጣላችሁ። Receive የምትለውን ስትነኩት እንደዚህ wallet connect አድርጉ ይላችኋል። እዚህ ጋር Trust Wallet connect ስታደርጉ አሁን የምትጠቀሙበትን wallet በጭራሽ እንዳታገናኙ፣ ሌላ አዲስ wallet ክፈቱ። አዲስ Trust Wallet ለመክፈት Trust Wallet already ካላችሁ new ብላችሁ ወይም ደግሞ ወደ wallet ኣችሁ ከገባችሁ በኋላ ይችን setting ምልክቷን አንዴ ነክታችሁ wallets የሚል አለ። ይህን አንዴ ነክታችሁ እዚህ ጋር የ plus ምልክቷን ነክታችሁ አዲስ wallet መክፈት ትችላላችሁ ማለት ነው። በአዲስ wallet አድርጉት። አሁን በምትጠቀሙበት ወይም ደግሞ invest በምታደርጉበት ሌላ ነገሮችን በምትሰሩበት wallet ባታደርጉት ይመረጣል። አዲስ wallet ከከፈታችሁ በኋላ ከዚህ ጋር ነው connect የምናደርገው። Trust Wallet የሚለውን ትመርጣላችሁ። አዲስ wallet ከከፈታችሁ በኋላ ከዛ በዚህ መልኩ ይመጣላችኋል። Connect የምትለውን እነካታለን ማለት ነው። ትንሽ load ያደርግና በዚህ መልኩ ያመጣልናል። Wallet ኣችን load እያደረገ ነው። እንደምታዩት እዚች ጋር ይቺ የ wallet ምልክት ትመጣለች። Wallet ኣችን ተገናኝቷል ማለት ነው። ስለዚህ እዚህ ጋር receive የሚለውን ይህንን አንድ ጊዜ ስትነኩት ትንሽ load ያደርግና እንደምታዩት wallet ኣችሁ 0 ነው ይለናል ማለት ነው። ምንም አይነት amount account ኣችን ላይ ምንም አይነት amount የለንም ማለት ነው። ስለዚህ invest እናደርጋለን ወይም deposit እናደርጋለን ማለት ነው። እዚህ ጋር ወደታችሁ ወረድ ስታደርጉ wallet balance የሚል አለ። Wallet ኣችሁ ላይ invest ስታደርጉ እዚህ ጋር balance ኣችሁ ይመጣል። Total participation የሚል እዚህ ጋር ይመጣል። Hash ID የሚለውም እዚህ ጋር የተለያዩ ነገሮች ይመጣሉ invest ስናደርግ ማለት ነው። እዚህ ጋር የምታወጡትንም ያሳያችኋል። እዚህ ጋር አሁን 10 USDT እያስገባሁኝ የማሳያችሁ ይሆናል ማለት ነው። ወደዚህ ለማስገባት እንደ ሌሎቹ deposit ብለን ሳይሆን የምናስገባው እዚህ ጋር ወደ wallet ኣችሁ ትሄዳላችሁ። ወደ Trust Wallet ኣችሁ ከሄዳችሁ በኋላ ይችን search ማድረጊያዋን አንዴ ትነኩና USDT ብለን search እናደርጋለን። USDT ብላችሁ search ስታደርጉ እንደምታዩት የ BEP 20 address ይመጣላችኋል። መጀመሪያ ላይ ያለውን ይሄን ትነኩና receive ብላችሁ address ኣችሁን copy ታደርጉና ወደዚህ ታስገባላችሁ ማለት ነው። እንደምታዩት ከ BEP 20 ሌላ ብታስገቡ ብራችሁ በአየር ላይ ነው የሚቀረው። ስለዚህ ኔትወርኩን እርግጠኛ መሆናችሁ እንዳትረሱ። BEP 20 ወደዚህ እናስገባለን ማለት ነው። 10 ወደ Trust Wallet ኣችሁ በዚህ መልኩ deposit ካደረጋችሁ በኋላ balance ኣችሁ እንደዚህ ይሆናል። ይህን ካስገባን በኋላ ወደ platform ኡ እንመለሳለን። ስትመለሱ እንደምታዩት እዚህ ጋር wallet balance እንደምታዩት 10 USDT ሆኗል ማለት ነው። ይህም running ብሏል፣ እየሰራ ነው። ስለዚህ በየሰዓቱ እየገባችሁ collect ማድረግ ትችላላችሁ። ይህንን ካስገባችሁ በኋላ ከሰዓት በኋላ ተመልሳችሁ ስትመጡ የሆነ amount እዚህ ጋር ሰርቶ ታገኙታላችሁ። ያንን amount withdraw ማድረግ ትችላላችሁ ማለት ነው ወደ Trust Wallet ኣችሁ። እዚህ ጋርም እንደምታዩት total participation የሚለው እዚህ ጋር እንደምታዩት 10 USDT ሆኖልናል። ከነዚህ በተጨማሪ ደግሞ ለመስራት ከፈለጋችሁ ሰዎችን invite በማድረግ እዚህ ጋር team የምትላለች፣ team የምትለውን አንዴ ትነኳታላችሁ። እሷን ስትነኳት በዚህ መልኩ ይመጣላችኋል። ይህንን referral copy አድርጋችሁ በዚህ link ሰዎችን በመጋበዝ እነሱ ሲገቡ እናንተ የሆነ percent ማግኘት ትችላላችሁ ማለት ነው። እዚህ ጋር survey የሚል አለ። እሱ ላይ ስትገቡ በዚህ መልኩ ይመጣላችኋል። Yield rate የሚል አለ። የምትሰሩትን percent ኦች እዚህ ጋር ማየት ትችላላችሁ። የምታስገቡት rebate ኡ ምን ያህል እንደሆነ ምናምን የተለያዩ መረጃዎችንም እዚህ ጋር ማግኘት ትችላላችሁ። Personal የሚለው ላይ ስትሄዱ በዚህ መልኩ ይመጣላችኋል። ምንም አይነት ነገር አልሰራንም። እንደምታዩት withdrawable ወይም ደግሞ ማውጣት የምንችለው 0.00 ነው። ስለዚህ ከአንድ ሰዓት በኋላ መታችሁ ይሄ amount የሆነ amount ጨምሮ እናገኘዋለን። በየሰዓቱ እየመጣችሁ collect እያደረጋችሁ ማውጣት ትችላላችሁ ማለት ነው። አሁን ይህንን አስገብቻለሁኝ። ከአንድ ሰዓት በኋላ ተመልሼ እመጣና ምን ያህል ሰራ የሚለውን እያወጣሁ እሱንም ወደ Trust Wallet ወደዛው እያወጣችሁ አሳያችኋለሁ። ከተወሰኑ ደቂቃዎች በኋላ ተመልሻለሁ። እንደምታዩት 0.012 USDT ሰርቷል ማለት ነው። እናንተ በአንድ ጊዜ አንድ ጊዜ ስለሆነ ማውጣት የሚቻለው በቀን ጠብቁትና አንድ ሰዓት ወይ 2 ሰዓት ከዛ በኋላ መታችሁ ሰብሰብ ሲል withdraw ማድረግ ትችላላችሁ። ይህን እንዴት እንደምታወጡ ላሳያችሁ። እዚህ ጋር እንደዚህ ከሰራላችሁ በኋላ ምን ታደርጋላችሁ? እዚህ personal የሚለው ላይ እንሄድና እንደምታዩት እዚህ ጋር ያላችሁን balance ያሳያችኋል። ታስገቡለታላችሁ። እዚህ ጋር amount ኡን 0.0125 እንደዚህ ብለን እንጽፋለን። ይህን ካስገባችሁ በኋላ confirm የምትለውን አንዴ ትነኳታላችሁ። እሷን ስትነኳት እንደዚህ ይላችኋል ማለት ነው። Gas fee ይጠይቃል። እንደምታዩት gas fee ያስፈልጋችኋል በ BNB ማለት ነው። Confirm እንለዋለን። እንደምታዩት ለማውጣት 0.02 ዶላር ያስፈልጋችኋል ማለት ነው። ወይም ደግሞ 0.0004 BNB ማለት ነው። ይሄንን ካስገባችሁ በኋላ BNB አስገብቻለሁኝ። ስለዚህ ወደ platform ኡ እንመለስና እዚህ ጋር confirm የሚለውን እንነካዋለን። በድጋሚ confirm እንላለን። Trust Wallet ኣችሁን ይከፍትላችኋል። እንደዚህ confirm ስትሉት ከዛ እንደምታዩት 0.02 USDT ይቆርጣል። ከዛ approve የምትለውን እነካታለን ማለት ነው። Approve የምትለውን ትነኳታላችሁ። Password ኣችሁን ይጠይቃችኋል፣ ታስገባላችሁ። ከዛ እንደምታዩት payment successful ብሎናል ማለት ነው። ወደ home ላይ ስትመለሱ refresh እናድርገው።
እንደምታዩት ያለን balance 10 ነበረ፣ 10.012 ሆኗል ማለት ነው። ያወጣነው እዚህ ጋር ይጨምርልናል። በዚህ መልኩ በቀላሉ withdraw ማድረግ ትችላላችሁ። ወደ wallet ኣችሁም ሄዳችሁ check ብታደርጉ እንደምታዩት 10.0125 ሆኖልናል ማለት ነው። በዚህ መልኩ እያደረጋችሁ ማውጣት ትችላላችሁ። እኔ ለእናንተ ለማሳየት ቶሎ አውጥቼው ነው። እናንተ ካወጣችሁ ቀስ ብላችሁ በደንብ ከሰበሰበ በኋላ withdraw ማድረግ ትችላላችሁ ማለት ነው። በቀን አንድ ጊዜ ነው withdraw መጀመሪያ ላይ እንደነገርኳችሁ። እንደዚህ አይነት platform ኦች ላይ invest ከማድረጋችሁ በፊት ሁልጊዜም እንደምላችሁ የራሳችሁን research መስራታችሁ እንዳትረሱ። እንዲሁም Trust Wallet ከዚህ በፊት የምትጠቀሙበትን ለሌላ ስራ የምትጠቀሙበትን ባትጠቀሙ አሪፍ ነው። አዲስ Trust Wallet ብትከፍቱ ብዬ እመክራችኋለሁ ማለት ነው። የዛሬው ፕሮግራማችን ይህንን ይመስላል። በቀጣይ ፕሮግራም እስከምንገናኝ ሰላም ሁኑልኝ።